ይህችውም ደግሞ ድንኳን ይሉና አንድነቱ ሶስትነቱ የተገለጠባት እመቤታችን ናት ይላሉ።
አምላክ አይወለድም፣ ጽንስ እንዴት አምላክ ትላላችሁ ይላል።
ሙሴ ራሱ ስለ እርሱ የጻፈለት በነቢያት ትንቢት የተነገረለት እንደሆነ ራሱ ነው መተርጎም የጀመረው።
ትንሿን ቤተልሔም ከፍ ከፍ አድርጓት በእርሷ ወደ ጥንቷ ገነት ተመልሰናልና ይላል።
Patrology ወይም ደግሞ ነገረ አበውን ማጥናት ከሚሰጡን ጥቅሞች አንዱ ምንድነው? መጽሐፍ ቅዱስን በምልአት ለመረዳት ነው።
በተለይ ወልድን አለመቀበል ስለነበረ አጉልተው መናገር የፈለጉበት ሁኔታ ነው እዚህ ላይ የተንጸባረቀውና
ከዕብራይስጡ የተተረጎመው የአማርኛ መጽሐፍ ቅዱስ ግን ያላካተታቸው በጣም ብዙ ነገሮች አሉና
ካልካዱኝስ ከመከራቸው ሁሉ አድናቸዋለሁ።
የነቢዩ ኤርምያስን ትንቢት በተለይም ደግሞ ክርስቶስ ከተወለደ በኋላ ስለ ክርስቶስ የሚናገሩ የነቢያትን ትንቢት በተለየ መልኩ አይሁዳውያን የሰርዟቸው ነበር። ከተረከ በኋላ ግን በተለይ ነገረ ስቅለቱን ሲያነሳ የሚደንቀው በእኛ ቤተክርስቲያን አባቶቻችን ይተረጉሙታል። ቅዳሴ ላይ በተለይ ደብተራ ስም ገብርዋ የሚለውን በከመ ነገረ እግዚእ የሚለውን ሲተረጉሙ ደብተራ ስም ማለት አንድ ወገን ነው ይሉና ያችም ደብተራ ምንድናት? እነ አሮን እነ ሙሴ የእግዚአብሔርን አምልኮት ይገልጡበት የነበረች ድንኳን ናት ይልና ይቺውም ደግሞ ድንኳን ይሉና አንድነቱ ሶስትነቱ የተገለጠባት እመቤታችን ናት ይላሉ። ይህን ካሉ በኋላ ነገር ግን ይላሉ ሁለቱን compare ሲያደርጉ፣ ነገር ግን የመጀመሪያው በሚያልፍ ክህነት የሆነ ስራ ነው፣ ወይም ደግሞ በሚሻር ክህነት ነው። መስዋዕቱ ራሱ የሚሻር የላም የደም ጊደር ደም ነው ይልና ደግሞ ድንኳኗ ራሱ ያቺ የምታልፍ ናት። አሁን ግን በማያልፍ በዘላለማዊ በሆነ እሱም ደግሞ መስዋዕቱ ራሱ ሰዊው ራሱ መስዋዕት ተቀባይም ራሱ ነው የተገለጠበታል። እና ነገረ ስቅለቱን ስንረዳ ይኸው አባት እንደገለጠው እንደ በግ መስዋዕቱ ነው ሲቀርብ፣ እንደ ካህን ሲሰዋ፣ እንደ ሰውነቱ በመቃብር ሲሞት እናየዋለን ይላልና እንደ ሊቀ ካህናቱ መስዋዕት አቅራቢ ይሆናል። ከዛ ደግሞ መስዋዕቱ ራሱ ራሱ መስዋዕት ነው። ከዛ መስዋዕቱም ደግሞ ተቀባይ ነው እና ይህንኑ በዚሁ በቅዳሴያችን ክፍል ላይ አባቶቻችን ይተረጉሙታል። ከዚህ በኋላ ነገረ ስቅለቱን ያነሳና መደምደሙን የሚያደርገው ምንድነው? በክርስቶስ ጉዞ ውስጥ ያለ ነቀፋ ምሳሌውን መምሰል እንዳለብን ነው። የበዓላት ሁሉ ዋናው ምክንያታቸው ምንድነው? ቅድም እንዳልነው የኛ ድህነት ነው። በዚህ ድህነት ውስጥ ያገኘነውን ሚስጥር እያደነቀን የምንጓዝበት ነውና ይህን ካጠቃለለ በኋላ የሚደመደመው ምንድነው? ክርስቶስን ወደ መምሰል እንድናድግ ነው። ቅዱስ ጳውሎስ እንደሚናገረው እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ነው የሚለው። ስለዚህ ቅዱስ ጳውሎስን ስንመስል ማለት ነው ክርስቶስን የምንመስለው ማለት ነው። ስለዚህ ክርስቶስን ለመምሰል ደግሞ እርሱ የተቀበላቸውን መከራዎቹ ከሱ መከራ መካፈል አለብን። እነሱም ደግሞ ይህ አባት ሲናገር እንዲሁም በእውነት ላይ ከሚያሾፉት የቀልድ አምልኮን ተቀበሉ፣ በመጨረሻም ከእርሱ ጋር ተሰቀሉ፣ ሞትና መቃብሩን በደስታ ተሳተፉት ይላልና ከመከራው መሳተፋችን ራሱ ክርስቶስን ለመምሰላችን እንደ ማሳያ ይቆጠራል እና ጠቅለል ሲደረግ አባታችን በዚህ በልደተ ክርስቶስ መገለጥ በተሰኘው ጽሑፉ ላይ እነዚህን ዋና አምስት ነጥቦችን ተመልክቻቸዋለሁ።
በጣም ደስ በሚል ሁኔታ ነው በእውነት እንትን ያቀረብከውና ጎርጎርዮስ ዘእንዚናዙ አሁንም በረከቱ ይደርብን እንላለን። ይሄ ነው ማለት ቤተክርስቲያን አባቶቻችን ቤተክርስቲያናችን ለየት የሚያደርጋት አንዱ በየዘመኑ የተነሱ በርካታ ጸሐፊያን የእምነት አባት ብለው የተነሱ ሰዎች አሉ። ነገር ግን ትክክለኛው የቤተክርስቲያን ምንጭ መርጣና አጥርታ ነው የምትሄደው። ምክንያቱም በትክክለኛው መሰረት ላይ ያልታነጸ ትምህርት ከመጣ ሰዎች ሁሉ ይስታሉና ነው። እንደው ጎርጎርዮስ ዘእንዚናዙ በተለይ በቤተክርስቲያን ታሪክ ውስጥ ከምናነሳቸው ልክ ይሄ አሪዮስ ከሞተ በኋላ እሱን ተከትለው የተነሱ ሰዎች በጣም በጣም በብዙ መልኩ ቤተክርስቲያን ዋጋ አስከፍለው ልክ አሪዮስ ለብዙ ጊዜ እሱ ካለፈ በኋላ እሱን ተከትለው የተነሱ ሰዎች ቅዱስ አትናቴዎስ ላይ ያደረሱትን በደል በቤተክርስቲያን ታሪክ ውስጥ በስፋት ተጽፏል። እሱ ዋጋ በመክፈል ውስጥ ደግሞ በዓለም ውስጥ ይሰራጭ የነበረው ይሄ የአሪዮሳዊ ትምህርት እንዲጠፋ ዋጋ በመክፈል ውስጥ በመጽናት ውስጥ አንድ ብቻውን ሆኖ ያን ታሪክ አድርሷል። ልክ እንደዛው ሁሉ የአይሁድ ትምህርትና የሰባሊዮስ ክህደት በዓለም ውስጥ ከሚጠቀሰው ውስጥ አባቶች ሲያስተምሩ የቤተ ክርስቲያን ትምህርት እንዲበላሽና ብዙ መናፍቃን እንዲነሱ ካደረገው አንዱ ሰባሊዮሳውያንና የሰባሊዮስ ትምህርት ነው። እሱ የሚለው አንድ ገጽ ነው፣ ሶስት የሚባል አምላክ የለም ይላል። ከድንግል ሲወለድ ወልድ ተባለ፣ መንፈስ ቅዱስ ደግሞ በደብረ ጽዮን ሲቀበል መንፈስ ቅዱስ ተባለ እንጂ ራሱ አንድ አምላክ ነው፣ ሶስት አይሆንም የሚለው ትምህርቱ ከሐዋርያት በኋላ የተነሱት ሐዋርያን አበው የነበረበት ዘመን፣ ከዛ ደግሞ ቆስጠንጢኖስ ተነስቶ ቤተክርስቲያን እስክትረጋጋበት የነበረው ዘመን ውስጥ ያለፉት አባቶቻችን ትምህርቶቻቸውና ተጋድሏቸው እንዲሁ በቀላሉ የምናየው አይደለም እና እንደው እዚህ ላይ ሲያነሳው ምን ይላል? በዚህ ጋር አንብቤው ባልፍ ደስ ይለኛል። እና በተለይም ጎርጎርዮስ ዘእንዚናዙ አሁን ሰዎች አምላክ አይወለድም፣ ጽንስ እንዴት አምላክ ትላላችሁ ይላል። ልክ እዚህ ጋር ሰው መሆኑን ቅድም አንተ ባብራራኸው ላይ ሲያነሳው አምላክ እኛን ስጋ ሲዋሃድ የበለጠ እግዚአብሔር ወደ መምሰል ተጠጋን፣ ከጉስቁልና ወደ መክበር መጣን ይላል እና በዮርዳኖስ መጠመቁ ንጹሕ ባህር የሆነው አምላክ ሲጠመቅ የኔን መጎስቆል ሊያነጻ ተጠመቀ። ስለዚህ ይህንኑ ነው የምትኮንነው ይልና እዚህ ጋር ስለ መጸነሱ ሲያነሳ ገጽ 22 ላይ ስለዚህም መጸነሱን ታምኑ ዘንድ እጸልይላችኋለሁ ይላል። ሲያነሳው ነው። ልክ ዮሐንስ በማህፀን እያለ እንዳደረገው በእርሱ ፊት ሐሴት ታደርጉ ዘንድ እንዲሁም ዳዊት በታቦተ ጽዮን ፊት እንደሆነው በእርሱ ምክንያት ከቁራኝነት የተላቀቅንበት ልደቱንም አመስግኑ። ትንሿን ቤተልሔም ከፍ ከፍ አድርጓት፣ በእርሷ ወደ ጥንቷ ገነት ተመልሰናልና ይላል። አሁን እዚህ ጋር ራሱ metaphoric በሆነ መልኩ ነው፣ ይሄ ተምሳሌታዊ በሆኑት ነገሮች ነው የሚያነሳቸው። ስለዚህ አሁን ሰዎች እንዴት ይጸነሳል ብለው ሲያነሱ ስለ መጸነሱ ያገኘነውን ዋጋ ቅድም ልክ አንተ ባብራራኸው ልክ ተጸነሰ ሲባል biological አይደለም፣ የአምላክ በማይቻል ልደት ውስጥ በአምላክ ባህሪ ከወነው ይላል። ሁለተኛ ቤዛነት ማንም ፍጡር የሆነ አካል ሊተካው የማይችለው የማዳን የአዳም መሞት እርሱ ሰው ካልሆነ በስተቀር እግዚአብሔር በእግዚአብሔርነቱ ካልሆነ በስተቀር ካሳ ማምጣት ወይም መስጠት ስለማይቻል ሰው ሆነ ይልና የማይመረመር ነው የራቀ ነው ስንለው ደግሞ እኛን መሰለ፣ ደግሞ አወቅ ነው ስንለው የማይመረመር ሩቅ እጅግ በጣም በጣም ምጡቅ የሆነ መለኮት ነው ይልና ግን ደግሞ የማይቻል አይደለም ይልና ይህንን ንጻሬውን ያመጣልና ትምህርቱ እጅግ የጠነከረ የረቀቀ ነገር ግን ልብን ደስ የሚያሰኝ ቃላቶቹ የገለጸበት መልኩ እንግዲህ አንዱ ቤተክርስቲያን የምትገለጥበት በዓለም መድረክ ውስጥ የስነ ጽሁፍ ይዘት ነው። በነገራችን ላይ የዚህ መጽሐፍ ጥቅሙ አንደኛው ያልጠቀስነው ነገር ምናልባት ወደ ኋላ ስቴት ትገልጸዋለህ ብዬ የማስበው የ footnote የምንለው የህዳግ ማስታወሻዎች አሉት። አንዱ የሚጸን የሚመስል ቃል ማብራሪያ ተሰጥቶታል። በዘመኑ እንዲህ አይነት ትምህርቶች ስለነበሩ ከቤተክርስቲያን አስተምህሮ አንጻር እንዲህ ነው ይላል። እንመጣበታለን። በተለይ ሄሬኔዎስ ላይ ስንመጣ በግሪኩና በግዕዙ የሌሉ ነገር ግን በዛ ዘመን የነበረው ትምህርቶች እዚህ ላይ ተከትበው ይገኛሉና ደስ የሚያሰኝና የጎርጎርዮስ ዘእንዚናዙ መገለጥን ወይም ደግሞ ነገረ ስጋዌ በዓል ብለን ስናከብር በሚጠፋ ነገር ሳይሆን በማወቅ መገለጥ የተከፈለልን ዋጋ በማስታወስ ጭምር እንዲሆን በብርሃናዊ መገለጥ እንድንመላለስ ያስተማረበት መንገድ እጅግ የሚደንቅ ነው። እናንተም ተመልካቾቻችን ቀድማችሁ ያነበባችሁት ወይም ደግሞ ያላነበባችሁት ካላችሁ በዚህ ላይ ጥያቄ ያላችሁ ከሚመልሱልን አንዱ የቤተ ክርስቲያን መጻሕፍቶች መካከል አንዱ አበው ምን አሉ የሚለው መጽሐፍ ነው። በልዩ ልዩ ሁኔታ ሆናችሁ ወዳችሁ ስለምትከታተሉንም ከልብ እናመሰግናለን። በዚህ ትምህርት ውስጥ የሌሉ ደግሞ ለመሳት ቅርብ የሆኑት እህት ወንድሞቻችን ይኖሩ ይሆናል። ይህ አይነቱ የአባቶቻችን ትምህርት ማዳረስ ደግሞ ከእሳት ውስጥ ነጥቆ ማውጣት ነውና ድርሻችን እንወጣ እንላለን። እየተከታተላችሁንም ስለሆነ ከልብ ነው የምናመሰግነው። አሁንም ከኛ ጋር ቆዩ። ሁለተኛው ላይ እንሂድ። አንዱ ሄሬኔዎስ ነው። ምናልባት እዚህ ላይ የምትጨምረው ነጥቦች ካሉ ጨምረ ወደ ሄሬኔዎስ ብንገባ፣ ምክንያቱም ሄሬኔዎስ ላይ ይሄ እስትግቡ በሚመስሉ አጫጭር ጽሁፎች ላይ የሙሴን ያነሳል፣ የኢሳያስን ያነሳል። ለየት ያሉ የቀደምት ነቢያት የነቢያትን ቃል ሲያነሳ የነቢያት ቃል ምን ነበረ? በዘመናችን አሁን አንድ የተነሳ የምንፍቅና ሀሳብ አለ። በመጽሐፍ ቅዱስ ማህበር ጭምር የታተመ በአዲስ ትርጓሜ የሚል በሌላ ቤተ እምነት ውስጥ የሚታይ ከኛ ውጭ ያለ ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለው ለቅድስት ድንግል ማርያም የተነገረ አይደለም ይላሉ ላቲ ስብሐት። ምንድን ነው የሚሉት? ለኢሳያስ ሚስት የተነገረ ነው እንጂ ይላል። ይሄ ማለት ነገረ ድነትን ሁሉ በጨለማ ውስጥ የከተተ መዳናችንን ያላመነ ይናገራሉ። ቅድስት ድንግል ማርያም እንደኛ ፍጡር ብትሆንም ነገር ግን በመንፈስ ቅዱስ ተጠብቃ የኖረች አስቀድማ በእግዚአብሔር ዘንድ በንጽሐ የተጠበቀች አምላክ ስጋዋን ይለብስ ዘንድ ከኃጢአት ሁሉ አርቆ የጠበቃት በእግዚአብሔር ፈቃድ ደግሞ ንጹሕ የሆነች በቅድስናዋ ደግሞ ሰው ይድንማት ዘንድ መድኃኒቱን አድርጎ በዛ አድርጎታል። ሁለተኛ የእግዚአብሔርን ቃል ሁሉ በማጠፍ ጭምር የሰው ሀሳብ የሰረጸበት አይነት ሀሳቦች ይመጣሉ። በዘመናችን ደግሞ በቲክቶኩም በሌሎቹም platform ኦች ክርክሮችና ሀሳቦች ሲመጡ ከትክክለኛ አበው ሀሳቦች እንዴት ይቀነቀናሉ፣ እንዴት ይብራራሉ የሚለውን ሄሬኒዮስ በስፋት ተናግሮታልና እስቲ እዚህ ላይ ያሉት አስተምህሮቹ እንዴት አግኝታችኋል?
እንግዲህ ቅዱስ ሄሬኔዎስ ከጻፋቸው መጽሐፍቶች ውስጥ ቅድም እንዳነሳነው On the Apostolic Preaching የተሰኘው ወይም ደግሞ በእንተ ትምህርተ ሐዋርያት የተሰኘው ስራው ነው። ቅድም እንዳነሳነው ሶስት ክፍሎች አሉት። የመጨረሻው ክፍል ወይም ደግሞ በነቢያት የተነገሩ ቃል የተሰኘውን ነው ተርጉሞ ያቀረቡልን ተርጓሚው። እንግዲህ ወደዚህ መጽሐፍ ከመግባታችን በፊት ምናልባት የተጻፈበት ምክንያት ሲናገር ራሱ ቅዱስ ሄሬኔዎስ በዘመኑ የተነበሩ ወልድ ሌላ አምላክ ነው፣ ከአብ ጋራ ግንኙነት የለውም የሚል አይነት አስተምሮ ስለነበረ ለነሱ መልስ ለመስጠት ነው። በተለይም ከዚህ ከግኖስቲኮች እንቅስቃሴ አንጻር በተለይም ይሄ ደጉ አምላክና ክፉ አምላክ ብሎ ይለያሉና ይህ ደጉ አምላክ የተገለጠው አሁን ነው፣ ከዚህ በፊት የለም የሚል አይነት አስተምሮ ነበራቸው። ወይም ደግሞ ክርስቶስ ወደዚህ ዓለም ሲመጣ ደጉ አምላክ ነው ይሉና ይህን ክርስቶስን ደግሞ ከአብ ያሳንሱታል እና ለዚህ አስተምሯቸው መልስ የሰጠበት መጽሐፉ ነውና ክርስቶስ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም፣ በነቢያት ትንቢት የተነገረለት ሱባኤ የተቆጠረለት እንደሆነ በብሉይ ኪዳን መጻሕፍቶች ውስጥ በተለየ ትርጓሜ በሚደንቅ ድጓሚ ነው ተርጉሞ ያቀረበልንና ያን ነገር መልስ ለመስጠት የተጻፈ መጽሐፍ እንደሆነ አይቼዋለሁ። ከዛ ባለፈ እንግዲህ በቤተክርስቲያናችን ውስጥ የብሉይ ኪዳን መጻሕፍት ውስጥ በጣም በሚገባ ነው የምንመረምራቸውና ሐዲስ ኪዳን እንግዲህ የብሉይ ኪዳን ትርጓሜ ነው፣ ወይም ደግሞ ብሉይ ኪዳን ጥላ ነው፣ አዲስ ኪዳን ደግሞ አማናዊ የሆነ እውነተኛ ትርጓሜ ነው እና መተርጎሙን ደግሞ የጀመረን ራሱ ጌታችን ኢየሱስ ክርስቶስ ነው። ያስታውሱ ከሆነ ሲያስተምር እኛ የሙሴ ደቀ መዛሙርት ነን እያሉ በዮሐንስ ወንጌል ምዕራፍ 5 ላይ ይናገራሉ እና ለእነሱ መልስ ሲሰጥ እኔ በአብ ዘንድ የምከሳችሁ አይደለሁም፣ ተስፋ የምታደርጉት እርሱ ሙሴ ነው ይላቸዋል። እርሱ የምታምኑ እኔን ባመናችሁ እርሱ ስለ እኔ ጽፏልና ይላልና ሙሴ ራሱ ስለ እርሱ የጻፈለት በነቢያት ትንቢት የተነገረለት እንደሆነ ራሱ ነው መተርጎም የጀመረው። ትርጓሜውን ራሱ ያስረዳን ራሱ ጌታችን ኢየሱስ ክርስቶስ ነው። እንግዲህ ደቀ መዛሙርቱ ደግሞ በተለይ ወንጌላትን የጻፉት ደቀ መዛሙርቱ ወንጌልን ሲተረጉሙ የነቢያትን ትንቢት እየጠቀሱ ነው። ትንቢት የተነገረለት እንደሆነ ገና ሲወለድ ራሱ የኢሳያስን ትንቢት በተለይ ኤርሚያስ፣ ኢሳያስና መዝሙረ ዳዊት በሚገባ መጽሐፍ ቅዱስ ውስጥ በተለይ የአዲስ ኪዳን መጽሐፍቶች ውስጥ ተገልጠው እናገኛለን። ያ ምንድነው? በብሉይ ኪዳን ትንቢት የተነገረለት እርሱ እንደሆነ እንደሚመጣ እንደሚያድነን ሱባኤ የተቆጠረለት እርሱ እንደሆነ ነውና በተለይም በዚህ መጽሐፍ በጣም በዋናነት እኔ ላነሳቸው ከፈለኳቸው ሀሳቦች አንዱ በቤተክርስቲያናችን patrology ወይም ደግሞ ነገረ አበውን ማጥናት ከሚሰጡን ጥቅሞች አንዱ ምንድነው? መጽሐፍ ቅዱስን በምልአት ለመረዳት ነው። የሚገርመው መጽሐፍ ቅዱስ ነው ብለው ራሱ የሰጡን አባቶቻችን ናቸው። በቀኖና ሰፍረው ይሄ ነው የምንቀበለው ብለው የሰጡን እነሱ ናቸው እንጂ በጣም ብዙ እኮ አፖክራፊዎች ነበሩ። በጣም የነ ቶማስ የነ ይሁዳ የሚባል ወንጌል ራሱ ነበረ። ግን ከነዛ ለይተው በሚገባ ሰፍረው ቆጥረው የሰጡን አባቶቻችን ናቸው። እንዲሁም ቅዱስ ሄሬኔዎስ አሁን ሶስተኛው ወንጌላችን ወይም ደግሞ የሉቃስ ወንጌል ብለን የምንገለገልበት ሉቃስ እንደጻፈው የነገረን ሄሬኔዎስ አባታችን ነው። ስለዚህ ነገረ አበውን ማጥናት መጽሐፍ ቅዱስን በምልአት ለመረዳት እንደሆነ ይታመናል እና ይህን ነገር ካብራራልን ወይም ደግሞ የመጽሐፍ ቅዱስን በምልአት ለመረዳት ነገረ አበውን ማጥናት እንደሚገባ ያሳየ መጽሐፍ ነው ብዬ አምናለሁ የቅዱስ ሄሬኔዎስ። እና ሶስት ነገሮችን በጣም በጣም ብዙ ክፍሎች አሉ። አይተውት ከሆነ እንግዲህ በግዕዙም በአማርኛውም በግሪኩም በዕብራይስጡም የማይገኙ ቃላት ራሱ ይናገራል ይህ አባት። ምናልባት እንግዲህ አይተውት ከሆነ መጀመሪያ ላይ ራሱ እንዲሁም የኛ አሁን ኦሪት ዘፍጥረት ሲጀምር በመጀመሪያው ምንድን ነው ሰማይና እግዚአብሔር ሰማይና ምድርን ፈጠረ ነው የሚለው። ይህ አባት ያለው ቅጅ ግን በመጀመሪያው ወልድ ነበረ ነው የሚለው ገና ሲጀምር። ይህ ቅጅ አሁን እኛ ጋር የለም፣ እኛ እጅ ላይ አልደረሰም። የትኛው መጽሐፍ ቅዱሶች ውስጥ እንዳልተገኘ አርታዩም አስቀምጠዋልና እንዲህ እንዲህ አይነት ነገሮች አሉ። በግሪኩ በግዕዙ ያሉ ግን ደግሞ በተለይ ደግሞ ከዕብራይስጡ የተተረጎመው የአማርኛ መጽሐፍ ቅዱስ ግን ያላካተታቸው በጣም ብዙ ነገሮች አሉና።
ምናልባት እዚህ ላይ ይቅርታና ጥንቃቄ የሚያስፈልገው ልክ አሁን ስንገልጽ በግሪኩና በዕብራይስጡ ወይም በግዕዙ ማን ነው በግዕዙና በግሪኩ የሌሉ አስቀመጠ ስንል ያልተጻፈውን ገለበጠ ማለታችን አይደለም። ለምሳሌ ከገልባጩ ስህተት የተነሳ ብዙ ድርሳናት ወደ ግዕዝ ሲተረጎሙ ራሳቸው የሚተዋቸው ሀሳቦች ይኖራሉ። በገልባጩ ደካማነት ወይም ደግሞ ሆን ተብሎም ሊሆን ይችላል እና ምናልባት ይሄ አዲስ ኪዳን ከዘመኑ ከነበረው ፖለቲካ ከመከፋፈል የተነሳ ወደ ግሪክ ሄዶ ትርጓሜዎች በዘመኑ ከነበረው ገናናነት የተነሳ እንዲህ ሲባል የክርስትና ማዕከል ግሪክ ነች ማለት አይደለም። አንደኛውም የሚነገረው ያው የምናምነው አባቶቻችን እንደሚያስተምሩንም እግዚአብሔር አምላክ ነው። ስለዚህ ወልድ በወቅቱ የነበረው ትምህርት በተለይ ወልድን አለመቀበል ስለነበረ አጉልተው መናገር የፈለጉበት ሁኔታ ነው እዚህ ላይ የተንጸባረቀውና እኔ መጽሐፉን ሳነበውና ከሌሎች አንጻር ስመለከተው ማጉላት የፈለጉት ኢየሱስ ክርስቶስ በስጋዌ ስሙ ሲገለጥ በአይሁዳውያንና በሰባሊዮሳውያን የነበረው በጣም ከፍተኛ የነበረው ክርክርና በቤተ ክርስቲያን ውስጥ የነበረው መከፈል ለማጥፋት ወልድን ማጉላት ነው። ስለዚህ ስለ ወልድ ሲናገሩ ከ original source ኦች የሌሉ ያልተተረጎሙት የሌሉ in a sense ያልተተረጎሙትን ሀሳቦችን ማለታችን እንደሆነ ተመልካቾቻችን ይገንዘቡን ለማለት ነው።
በሚገባ እሱ ብቻ ሳይሆን ቀጣይ የምናነሳቸው ሀሳቦችም በደንብ ይደግፉታል እና በዚህ ላይ ካነሷቸው በጣም ሁለት ወይ ሶስት የሚሆኑ በጣም አስፈላጊ ናቸው ብዬ ያሰብኳቸውን አነሳለሁ። የመጀመሪያው ወደ እነርሱ ወረደ የሚለው በገጽ 49 ላይ የተዘገበው ነው እና ምናልባት ለመረዳት እንዳይቸግረን ላነባት። በነቢዩ ኤርሚያስ በኩል ሞቱንና ወደ ሲኦል መውረዱን አስቀድሞ አሳውቋል። የእስራኤል ቅዱስ ጌታ ሞቱን አሳሰባችሁ፣ እርሱ በምድር አፈር ውስጥ ተገኝቷልና መልካሙን ዜና ይነግራቸው ዘንድም ወደ እነርሱ ይወርዳል፣ የእነርሱን የድህነት ዜና ይነግራቸው ዘንድ። በዚህም የሞቱን ምክንያት ገለጠ፣ ወደ ሲኦል መውረዱ ለሙታን ድነት መሆኑንም አስረዳ ብሎ ይተረጉማል አባት። እና ይህ አባት የተጠቀመው የነቢዩ የኤርሚያስ ትንቢት እኛ በምንቀበላቸው ወይ ደግሞ እኛ ላይ በደረሱ ቅጂዎች ውስጥ አናገኛቸውም። ለምንድን ነው ያላገኘናቸውን የሚለውን በተለይ አርታኢው እንግዲህ ቅድም እንዳነሱት footnote መቀመጣቸው አንዱ ከሚሰጡን ጥቅሞች አንዱ ስለሆነ ለምንድን ነው ያልተጠቀሰው እዚህ ላይ ሲባል የነቢዩ ኤርሚያስን ትንቢት በተለይም ደግሞ ክርስቶስ ከተወለደ በኋላ ስለ ክርስቶስ የሚናገሩ የነቢያትን ትንቢት በተለየ መልኩ አይሁዳውያን የሰርዟቸው ነበረ። በኋላ ላይም እናነሳዋለን። እና ይህንን የነገረን ደግሞ በመጀመሪያው ክፍለ ዘመን የነበረና ጽሁፎቹ በሁለተኛው ክፍለ ዘመን የደረሱን ዮስጢኖስ የሚባለው ወይ ደግሞ ሰማዕቱ ዮስጢኖስ የምንለው ሶስት ስራዎች አሉት። እንግዲህ ዮስጢኖስ The First Apology፣ The Second Apology እና Dialogue with Trophy የተሰኘ መጽሐፍ አለና Dialogue with Trophy በተሰኘ መጽሐፍ ውስጥ ይህን ነገር ጠቅሶታል። አይሁዳውያን ነው የሰረዙት ብሎ ማለት ነው። እንግዲህ አንዱ መጽሐፍ ቅዱስን ለመተርጎም የአባቶችን ታሪክ ማጥናት ያስፈልጋል ያልንበት ቅድም ምክንያት ምንድን ነው? እኒህ አባቶች ለመጽሐፍ ቅዱስ ቅርብ ናቸው። Even ለተጻፈበት ቋንቋ ራሱ ቅርብ ናቸው። በተለይ ግሪኩ ነገረ መለኮትን ለመግለጥ ይመቻል ይላሉ። በተለይ በግሪክ ያሉትና ከአንዱ ቋንቋ ወደ አንዱ ቋንቋ ሲገለበጥ ራሱ ችግር ይፈጥራል። እሱ ብቻ ሳይሆን ሆን ብለው ራሱ አይሁዳውያን እንደሚወጣቸው የቅዱስ አባት Dialogue with Trophy በተሰኘው መጽሐፉ ነግሮናል ማለት ነው። ስለዚህ በተለይ በሌሎች በክርስትና ውስጥ ባሉ ወንድሞቻችን የሚነሳው የብሉይ ኪዳን ተጠያቂዎቹ አይሁዳውያን ናቸው የሚል ነውና ስለዚህ አይሁዳውያን የተቀበሏቸውን ብቻ ነው የምንቀበለው በሚል 39ኙ የብሉይ ኪዳን ብቻ የሚቀበሉ አሉ። በተለይ ይህን ሀሳብ ስናነሳ እንደ ሀሳብ ልክ የሚመስል ነገር አለው። ለብሉይ ኪዳን ተጠያቂዎቹ እነሱ ናቸው፣ በእርግጥ እውነት ነው። ግን ደግሞ እነሱም ደግሞ ስለ አካላዊ ቃል ስለ ኢየሱስ ክርስቶስ በነቢያት የተናገረውን ትንቢት ጭምር አውጥተው እንደሰረዙ ይኸው የነገሩን አባቶቻችን። ስለዚህ መመርመር ያስፈልጋል ማለት ነው። ይሄ ብቻ ሳይሆን በተለይም ደግሞ ነቢዩ ኤርምያስን አሁንም መሰረት አድርጎ ይህ አባታችን ሲተረጉመን 30ውን ብርም ወሰዱ የሚል ርዕስ ተሰጥቶት የተገኘ ነውና ነቢዩ ኤርምያስ እንዲህ ተናገረ፣ የእስራኤል ልጆች የተስማሙበትን ዋጋ 30ውን ብር ይቀበሉታል፣ ያንንም ብር ለሸክላ ሰሪ ቦታ ዋጋ አድርገው ይሰጡታል፣ እግዚአብሔር እንዳዘዘኝ እናገራለሁ ይልና በማቴዎስ ወንጌል ምዕራፍ 27 ቁጥር 7 የተገለጠውን የይሁዳን በተለይ አሟሟቱን ሲናገር ይሄ ብሩን በትኖ ቤተ መቅደስ አይደለ ታንቆ የሞተው፣ እሱን ሲናገር ያን ብር ወስደው ደግሞ ከመባ ልንጨምረው አይገባም ብለው ለእንግዶች መቀበሪያ የሚሆን የደም መሬት ወይም ደግሞ አኬልዳማ የሚሉት ሐዋርያት እሱን ገዙበት ይላል እና ይህንን ይተረጉማል አባት። ይህንን ቃል የምናገኘው የት ነው? ተረፈ ኤርምያስ ወይም ደግሞ አሁን በ2000 ዓመተ ምህረት በታተመው ቤተክርስቲያን መጽሐፍ ቅዱስ ውስጥ ተረፈ ባሮክ ተሰኝቶ የተቀመጠው መጽሐፍ ላይ ነው። ይህንን መጽሐፍ እንግዲህ ቅድም ያነሳናቸው ወንድሞቻችን አይቀበሉትም። ቤተክርስቲያናችን ወደ 46 የሚሆኑ የብሉይ ኪዳን መጽሐፍትን ትቀበላለች። ሌሎች ወንድሞቻችን ደግሞ ወደ 39 የሚደርሱ ነው የሚቀበሉት። ይህ ተረፈ ኤርምያስ ወይም ደግሞ ተረፈ ባሮክ የሚገኘው ቤተክርስቲያናችን ከምትቀበላቸው የብሉይ ኪዳን መጻሕፍት ቀኖና ውስጥ ነው። ይህ አባት እንግዲህ ይህን ተጠቅሞ ደግሞ ቃል በቃል ነው እየነገረን ያለው። ምናልባት ማንበብ አስፈላጊ ከሆነ ምናልባት በማንበብ ያግዙኝ።
እሺ፣ ምዕራፍ 1 እንዲህ ይላል። ኤርምያስም ጳስኮር እንዲህ አለው፣ እናንተስ በዘመናችሁ ሁሉ ከአባቶቻችሁና ከእናንተ በኋላ የሚመጡ ልጆቻችሁ ጋር ጽድቅን ታደርጎታላችሁ። እነርሱስ ከአባቶቻችሁ ይልቅ እጅግ የተናቀች ኃጢአትን ሰሩ። እነርሱም ዋጋ የማይገኝለትን ይሸጡታል፣ ሕማማትን የሚያስወግደውን እንዲታመም ያደርጉታል፣ ኃጢአትን የሚያስተሰርየውን ይፈርዱበታል። የእስራኤል ልጆች የተስማሙበትን የክብሩን ዋጋ 30 ብር ይቀበላሉ። ያንን ብር ለሸክላ ሰሪ ቦታ ዋጋ አድርገው ይሰጡታል። እግዚአብሔርም እንዳዘዘኝ እንዲሁ እናገራለሁ ይላል።
ስለዚህ አባታችን የተጠቀመው ተረፈ ባሮክ ወይ ደግሞ ተረፈ ኤርሚያስ ላይ የሚገኘውን የመጽሐፍ ቅዱስ ክፍል ነው። ይህ አባት በዘመኑ ይህ ቅጂ ነበረው። እንግዲህ ቤተክርስቲያናችን መጽሐፍ ቅዱስን የምትቀበልበት በተለይ ብሉይ ኪዳን መጻሕፍቶችን አንዱ መሰረታዊ ነገር ነገረ ክርስቶስን የሚያስረዱ ስለሆኑ ነው። ያ ለሐዲስ ኪዳኑ ወይ ደግሞ ለኢየሱስ ክርስቶስ መምጣት ጥላ የነበሩ ነገሮች ስለሆኑ ነው የምትቀበላቸው ዋና መሰረታዊ ነገር። እና የቅዱስ አባትም የጠቀሰው ይህ መጽሐፍ የምናገኘው በተረፈ ኤርሚያስ ውስጥ ነው። ለምሳሌ አሁን ማቴዎስ ደግሞ የሚገርመው ጠቅሶታል። ምናልባት የማቴዎስ ወንጌል ምዕራፍ 27 ቁጥር 7 ላይ ቢያነቡት ነቢዩ ኤርሚያስ እንዲህ እንደተናገረ ብሎ አሁን ያነበብነውን ቃል ይጠቀመዋል። የማቴዎስ ወንጌልን እየተቀበልን ግን ደግሞ ተረፈ ኤርሚያስን አንቀበልም ማለት ሁለቱ paradox ይመስላል፣ የሚጋጭ ሀሳብ ነው። እሱ ብቻ ሳይሆን በተለይም ደግሞ ቅድም ለመጥቀስ እንደሞከርነው ነቢዩ ኤርሚያስ የተናገረውን ትንቢት የተረጎሙት አባቶቻችንን ተመልሰን ማየቱ እንዲህ አይነት አንቀበልም ብለን የወሰናቸውን ነገሮችና ወይም ደግሞ አይሁዳውያን የተቀበሉትን ብቻ ነው የምንቀበለው የሚለውን ሀሳብ በሙሉ ጥያቄ ውስጥ የሚከት ነው። ለምን? የመጀመሪያው ነገር የመሰረዝ መብት አላቸው እነሱ ሲጀመርም አልተቀበሉበትም፣ አላመኑበትም። እየተቀበሏቸውም ጭምር አያምኑባቸውም እኮ ቅድም እንደጠቀስነው ሙሴ ጽፏል ስለኔ ብሏል፣ እነሱ ግን አያምኑባቸውም። እየከሰሱበት ክስ አንዱ ምንድነው? ራሱን ከእግዚአብሔር ጋር ያስተካክላል ወይም ደግሞ እግዚአብሔር ነኝ ይላሉ። እንዲሁም ቅዱስ ሄሬኔዎስ ሲናገር ከእግዚአብሔር የተወለደ ራሱ እግዚአብሔር ነው ይላል ቅዱስ ሄሬኔዎስ። እነሱ ገብቷቸዋል። በእርግጥ ከእግዚአብሔር የተወለደ እግዚአብሔር እንደሚሆን ወይም ደግሞ ከእግዚአብሔር ጋር ራሱን ማስተካከል ምን ማለት እንደሆነ ገብቷቸዋል። ስለዚህ ስለዛ የሚናገሩ የነቢያት ትንቢቶችን በሙሉ ይሰርዟቸዋል። ቅዱስ ዮስጢኖስ እንደነገረን ሰርዘዋቸዋል ይላል እና አንቀበል የምንላቸው ነገሮች በሙሉ ምክንያታዊ በሆነ ነገር ቢሆን ሰው የማቴዎስ ወንጌልን እየተቀበልን ትንቢተ ኤርሚያስን ደግሞ አንቀበልም ወይም ደግሞ ተረፈ ኤርሚያስን ባሮክ ደቀ መዝሙሩ የጻፈውን አንቀበልም ማለት ሁለቱ paradox ስለሆነ ጥያቄ ውስጥ የሚከት ነው የሚል ሀሳብ ነው። ሶስተኛ ለማንሳት ያሰብኩት ምንድነው፣ በተለይም ደግሞ በመጽሐፍ ቅዱስን ስንቀበል በተለይ የአማርኛው መጽሐፍ ቅዱሳችን ሌሎች ወንድሞቻችን ከዕብራይስጥ የተገኙ የብሉይ ኪዳን መጻሕፍትን ተርጉሞ ወደ አማርኛ የተረጎሙትን ከዛ ስለሆነ የተቀበልነው የተተው ነገሮች አሉ። እሱን የሚያስረዱ ነገሮችን አንድ ሀሳብ ላንሳ። በአዲስም ይጠራቸዋል የተሰኘው የዚሁ የቅዱስ ሄሬኔዎስ ስራ ነውና ነቢዩ ኢሳይያስ ባሪያዎቹን በሌላ ስም ይጠራቸዋል፣ እንዲሁም በምድር ላይ የተባረከ በእውነት አምላክ ይባረካል ብሏል። እርሱ ራሱ ፈጸመው፣ በእርሱ በረከቱ መጣልን፣ በደሙም እርሱ ራሱ ዋጀን። ነቢዩ ኢሳይያስ አሰምቶ እንዲህ አለ፣ በአማላጅ አይደለም በመላክም አይደለም፣ እርሱ ራሱ ጌታ አዳናቸው እንጂ። ምክንያቱም ይወዳቸዋል ከድካምም ያድናቸዋልና እርሱ ራሱም ይዋጃቸዋል ይላል። ምናልባት አሁንም በማንበብ ያግዙኝ ትንቢተ ኢሳይያስ ምዕራፍ 63 ቁጥር 9ን
የሚረዳም እንደሌለ አየሁ፣ የሚያግዝም እንደሌለ አወቅሁ። ስለዚህ በገዛ ክንዴ አድናቸዋለሁ፣ ቁጣዬም ወደቀችባቸው፣ በመቅሰፍቴ ረገጥኳቸው፣ ደማቸውንም ወደ ምድር አፈሰስኩት። በስጦታው ሁሉ የእግዚአብሔርን ቸርነትና የእግዚአብሔርን ምስጋና አሰብሁ። እግዚአብሔር ለእስራኤል ወገኖች እውነተኛ ፈራጅ ነው። እንደ ቸርነቱና እንደ ጽድቁም ብዛትም ይቅርታውን ያመጣል። እርሱም ሕዝቤ ልጆቼ አይደሉምን? ካልካዱኝስ ከመከራቸው ሁሉ አድናቸዋለሁ። በመልእክተኛም አይደለም በመላክም አይደለም፣ እርሱ ራሱ ያድናቸዋል እንጂ። እርሱ ይወዳቸዋልና ይራራላቸዋልና፣ እርሱ ተቤዣቸው ተቀበላቸውም ይላል።
ይህንን አሁን ለምሳሌ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 63 ቁጥር 9 በተለይ የአማርኛ መጽሐፍ ቅዱሶች ወይም ደግሞ ከዕብራይስጥ የተተረጎሙት ጋር ቢሄዱ የተለየ ሀሳብ ነው ያላቸው። እንዲሁም በመላክ ያድናቸዋል ነው የሚለው። ይሄኛውን የምናገኘው ቤተክርስቲያናችን በተለይ ይሄ 2000 ዓመተ ምህረት ላይ የታተመው መጽሐፍ ቅዱሷ መሰረት ያደረገው የግሪኩንና የግዕዙን ነው። ይሄኛው ደግሞ በተለይ የአማርኛው መጽሐፍ ቅዱስ በክርስትና ውስጥ ያሉ ወንድሞቻችን የተረጎሙት ከዕብራይስጡ የብሉይ ኪዳን መጻሕፍት ውስጥ ነው። የዕብራይስጡን ደግሞ ቅድም እንዳነሳነው አይሁዳውያን አውጥተውታል። እንዲህ አይነት ጥቅሶችን ያወጣሉ። ምንም ለማያወጡበት ምክንያት አይኖርም፣ አልተቀበሉትም ሲጀመርም። ይህንን ጥቅስ አውጥተውታል። ስለዚህ እኛ ከዕብራይስጥ የተተረጎመውን ወንድሞቻችን የተቀበሉትን ስለሆነ የተቀበልነው የአማርኛ መጽሐፍ ቅዱሳችን ይህንን አይናገርም። እንዲሁም የተለየ ሀሳብ ነው ያለው። ይህንን የምናገኘው በግሪኩና በግዕዙ ተንተርሶ የተተረጎመ የአማርኛ መጽሐፍ ቅዱስ ላይ ነው። በተለይም እንግዲህ መግቢያው ላይ እንደሚነገረው ብሉይ ኪዳን ወደ ኢትዮጵያ ቀድሞ ነው የገባው፣ ወይም ደግሞ አዲስ ኪዳን ከመነገሩ በፊት ቀድሞ እንደገባ ይነገራል። ሌላ ማስረጃ እንኳን መጥቀስ ባያስፈልግ የሐዋርያት ሥራ ምዕራፍ 8 ኢትዮጵያዊ ጃንደረባ የኢሳያስን ትንቢት እያነበበ ነበረ ወደ ኢየሩሳሌም የሄደው። የሄደውም ደግሞ እንግዲህ የአይሁድ እምነት ተከታይ ስለነበረ ለመስገድ ነው እንጂ ለሌላ የመንግስት ባለስልጣን ስለሆነ ለዲፕሎማቲክ ምናምን ጉዳይ አይደለም፣ ለመስገድ ነው የሄደው። ሲመለስም ደግሞ የነቢዩ ኢሳያስን ትንቢት እያነበበ ነበረ። ስለዚህ አንዱ ማስረጃችን እሱ ራሱ ማስረጃ የሚሆን ነው። ስለዚህ ያን የዕብራይስጡን መሰረት አድርገው ስለተረጎሙት ይህንን ቃል አያገኙትም። ይህ ቃል የሚገኘው በግዕዙና በግሪኩ መጽሐፍ ቅዱስ ተንተርሶ የተተረጎመው የአማርኛ መጽሐፍ ቅዱሳችን ላይ ነው። የሚገርመው ደግሞ ይህኛውን አኮ በመላክ ወአኮ በተንባል አላ ለሊሁ ይመጽእ ወያድኅኖሙ የሚለውን አባቶቻችን አሁንም የመጽሐፍ ቅዱስ ምንድን ነው የቅዳሴ መዝገብ ትርጓሜያችን ላይ ይሄ አባቶቻችን ካህናት፣ ዲያቆናት ወንጌል ከመነበብ በፊት ወደ ከቤተ መቅደስ ሲወጡ በተለይ የግዕዝ ወይም ደግሞ የአጽዋማት ጊዜ የሚባል አለ። በወንጌል መራሕከነ በነቢያት ናዘዝከነ የሚለውን ሲያነሱ ይህንን ጥቅስ ጠቅሶት አይቻለሁ። አኮ በመላክ ወአኮ በተንባል አላ ለሊሁ ይመጽእ ወያድኅኖሙ የሚለው ይህንን ቃል የምናገኘው በግዕዙና በግሪኩ ነው። ስለዚህ ስህተት የመጣው ከምንድን ነው? አይሁዳውያን የሚቀበሏቸውን የብሉይ ኪዳን መጽሐፍት ነው የምንቀበለው ከሚለው የመጣ ስህተት ነው ማለት ነው። ስለዚህ እነሱ ያንን ጥቅስ አውጥተውታል። ቃል በቃል ግን የሚናገረው በመልእክተኛ በአማላጅ አይደለም፣ በመላክም አይደለም፣ እርሱ ራሱ ጌታ ያድናቸዋል ነው የሚለው። ስለዚህ አይሁዳውያን የሚቀበሉትን የብሉይ ኪዳን መጽሐፍት ወይም ደግሞ 39 ብቻ ነው የምንቀበለው የሚለውን ሀሳብ ጥያቄ ውስጥ ከቶታል ማለት ነው የቅዱስ አባታችን። ጠቅላላ ሲደረግ እነዚህን ሶስቱን መሰረታዊ ሀሳቦችን በዚህ ጽሑፍ ውስጥ ተመልክቻለሁ። ምናልባት የሚደንቅ የሚደንቅ ትርጓሜዎች ስላሉት ከዛ መካከል ከፈቀዱልኝ አንዱን በማንበብ ንግግሬን እቋጫለሁ። ቅዱስ ቅድም እንዳነሳ ነው ቅዱስ ኢሬኔዎስ በጣም ተደንቆ ከሚተረጉማቸው ነገሮች አንዱ ትንቢተ ኤርሚያስ፣ ትንቢተ ኢሳያስ እና መዝሙረኛው የዳዊት መዝሙር ነው። በጣም የቅዱስ ዳዊት መዝሙር ደግሞ የሚደንቅ ነው። ስለ ሚስጥረ ሥላሴ፣ ስለ ነገረ ስጋዌ even እያንዳንዱ የምንሰብካቸው ምስባክ በሙሉ ስለ ነገረ ክርስቶስ የተነገሩ ትንቢት ናቸው። በተለይ የልደት ራሱ ስንሰብክ፣ የጥምቀት ራሱ ባሕርን ይሬት ወጎየት እያለን የምንዘምረው በሙሉ ይሄ መዝሙረኛው የተነበየው ነውና እነዚህን ሶስቱን ነገሮች ነው በይበልጥ የተረጎመው አባታችን። ከእነዚሁም መካከል በጣም የደነቀኝና ደስ የሚል ትርጓሜ የሰጠበትን ከእሴይ ግንድ በትር ይወጣል የሚለውን የትንቢተ ኢሳይያስ ምዕራፍ 11ን የተረጎመበት መንገድን ምናልባት ለተመልካቾች እናንብብ። ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና የእግዚአብሔር ሰው የመሆን መንፈስ፣ እግዚአብሔርን የመፍራት መንፈስም በእርሱ ላይ ያርፍበታል። ዓይኑም እንደምታይ አይፈርድም፣ ጆሮም እንደምትሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድር የዋሆችን በቅንነት ይበይናል። በአፉም በትር ምድርን ይመታል፣ በከንፈሩም እስትንፋስ ክፉዎችን ይገላል። የወገቡ መታጠቂያ ጽድቅ፣ የጎኑም መቀነት ታማኝነት ይሆናል። ተኩላ ከበግ ጠቦት ጋር ይቀመጣል፣ ነብርም ከፍየል ጠቦት ጋር ይተኛል። ጥጃና የአንበሳ ደቦል ፍሪዳም በአንድነት ያርፋሉ፣ ታናሽም ልጅ ይመራቸዋል። ላምና ድብ አብረው ይሰማራሉ፣ ግልገሎቻቸውም በአንድነት ያርፋሉ። አንበሳም እንደ በሬ ገለባ ይበላል፣ የሚጠባውም ሕፃን በእባብ ጉድጓድ ላይ ይጫወታል። ጡት የጣለውም ሕፃን በእፉኝት ቤት ላይ እጁን ይጭናል ይላል እንግዲህ የነቢዩ ኢሳያስ ትንቢት ነው። በዚያም ቀን እንዲህ ይሆናል፣ በአሕዛብ ምልክት ሊሆን የቆመውን የእሴይን ስር አሕዛብ ይፈልጉታል፣ ማረፊያውም የተከበረ ይሆናል። በዚህ የነቢዩ ቃል ወልድ የአብርሃምና የዳዊት ዘር ከሆነችው ከድንግል ማርያም እንደሚወለድ ተናገረ። እሴይ የአብርሃም ዘር የዳዊትም አባት ነውና ጌታን የጸነሰችው ድንግል በትር ተባለች። በዚያም የተነሳ ሙሴ በፈርዖን ፊት በበትር ታምራትን አደረገ። በሌላም በኩል በትር የስልጣን ምሳሌ ነው። አበባ ወይም ደግሞ ቁጥቋጦ የተባለውም ስጋው ነው። ሰው የሆነው በግብረ መንፈስ ቅዱስ ነውና ዓይኑ እንደምታይ አይፈርድም፣ ጆሮም እንደምትሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድርም የዋሆች በቅንነት ይበይናል የሚለው ከሁሉም በላይ መለኮታዊነቱን ይገልጻል። ፍርዱ አምላካዊ እንጂ በሰዎች ማንነት ላይ የተመሰረተ አይደለም። ስማቸው ስለገነነ ብቻ ሰዎችን አያከብርም። ስለ ድህነታቸው ብቻ መልካም አያደርግም። ምሳሌ ስለሌላ ጽድቁ እንጂ እግዚአብሔር ከማንም ተጽዕኖ የለበትም። ለጻድቃን ካልሆነ በቀር የተለየ ሐዘኔታም የለውም። ምሕረት ማድረግ ገንዘቡ ነው፣ እርሱ በቸርነቱ ያድናልና። በአፉም በትር ምድርን ይመታል፣ በከንፈሩም እስትንፋስ ክፉዎችን ይገድላል የሚለው ስለ እግዚአብሔር የተነገረ ነው። እርሱ ሁሉን ነገር በቃሉ ትእዛዝ ይፈጽማልና።
የወገቡ መታጠቂያ ጽድቅ፣ የጎኑ መቀነት ታማኝነት ይሆናል። ይህ ሰውነቱን የሚገልጥ ነው። ሰው ቢሆንም በባህሪው ፍጹም ጻድቅ ነውና። በተፈጥሯቸው ተቃራኒዎችና እርስ በርስም ጠላቶች በሆኑት በልዩ ልዩ የእንስሶች ዘሮች መካከል ያለውን ሰላምና ስምምነት በተመለከተ ቀደምት አበው ይህ በክርስቶስ ሰው መሆን ተፈጽሟል ይላሉ። እርሱ በሁሉ ላይ ነግሷልና። በክርስቶስም ልዩ ልዩ ሕዝቦች የማይጣጣሙ ባህሎች በአንድ ቦታ ወይም ደግሞ በቤተ ክርስቲያን ተሰባስበዋል። እነዚሁም ከጻድቃን ጋር አንድ ሆኑ። እነርሱ በላምና በጥጃ በሕፃናትም ተመሰሉ። ምክንያቱም በማንም ላይ ምንም ጉዳት አያመጡምና። በቀድሞ ጊዜ አንዳንዶቹ በስግብግብነታቸው የተነሳ አውሬነት ተጠናውቷቸው ነበረ። አንዳንዶቹም እስካሁን የተኩላና የአንበሳ ጠባይ ይታይባቸዋል። ምክንያቱም ደካማውን የሚያጠፉ በራሳቸው ወገን ላይ የሚዘምቱ ናቸውና። ሴቶቹም የነብርነትና የእፉኝነት ጠባይ ነበረባቸው። ምክንያቱም የሚወዷቸውን ሳይቀር በአደገኛ መርዝ ይገላሉና። ከዚህም ሌላ በሴሰኛ ጠባያቸውም በነብርና በእፉኝነት ተመስለዋል። በአንድ ቦታ በቤተ ክርስቲያን በአንድ ስም በክርስቶስ ክርስቲያን በጸጋ እግዚአብሔር በጥምቀት በጽድቅ መንገድ የአውሬነት ጠባያቸውን ለውጠው ተሰበሰቡ። ይህ ሁሉ የተፈጸመ ነገር ነው። ቀድሞ አረመኔ በክህደት ውስጥ የነበሩና በክርስቶስ የማያምኑ የነበሩት ወደ እምነትና በጽድቅ ስራ ወደ መሞት ተለውጠዋልና በወልደ እግዚአብሔር በክርስቶስ በማመን የሚገኝ ይህ መለወጥ ታላቅ ነው። በእርሱ በሚያምኑ ላይ ይሰራልና ነቢዩ አሕዛብን ሊመራ ይነሳል ብሏል። በመሞቱ በመነሳቱም የእግዚአብሔር ልጅ እና ንጉሥ መሆኑ በመታመኑ መነሳቱ ክብር ይሆናል። ያም ሲነሳ በክብር ነው፣ እንደ እግዚአብሔርነቱ በሚያገኘው ክብር ብሎ የኢሳይያስን ትንቢት ምዕራፍ 11 የሚገኘውን በሚደንቅ መልኩ በተለይም ይሄ ቅዱስ ዮሐንስ አፈወርቅ እንደሚተረጉመው ማለት ነው። ይሄ የኖህ መርከብን አንስቶ በኖህ መርከብ የገቡ ሁሉም አውሬዎች በስምምነት እንዴት እንደነበሩና ሲወጡ ደግሞ ምን አውሬነታቸው እንደቀጠለ፣ እኛ ግን ከአውሬነት የመጣ ሰው እንኳን ቢሆን ቤተክርስቲያን ሲገባ ጠባዩን እንደሚለውጥ የሚናገረው ነውና ይህን የመሰለ የሚደንቅ የሚደንቅ ትርጓሜዎች ውስጥ እናገኝባቸዋለን ማለት ነው።
በመጨረሻም የመጽሐፉ አበርክቶ፣ ምክንያቱም አንዱ በዚህ በአውደ መጽሐፍ ላይ ታሳቢ ተደርገው የሚዳሰሱት ምናልባት አንዳንድ ጊዜ እርግጥ ነው ብዙ መጽሐፍቶች ህትመት ቤት ላይገኙ ይችላሉ። ነገር ግን የያዝነውን ሀሳብ ሊያግዙልን የሚችሉ እጅ ላይ ሊገኝ ይችላል። በአንድም በሌላም መልኩ ያው 90ዎቹ ውስጥ የታተመ ነው። 2000 መግቢያ አካባቢ እና 90ዎቹ መጨረሻ አካባቢ ከታተመ መጽሐፍ መካከል አንዱ ነው እና ይሄ መጽሐፍ ማንበብ እንደ ወጣትም እንደ ቤተክርስቲያን አገልግሎትም በአጠቃላይ በአገልግሎት ላይ ላለ ነው። ለአገልግሎት ላይ ብለን የምንለየው ሳይሆን ክርስትናችንን ከምናጠነክርባቸው አንዱ መጽሐፍቶች ናቸው። መጽሐፍት የልቦና ምክርን ስለሚሰጡ ማለት ነውና ምንድን ነው የመጽሐፉ አበርክቶ የሚለውን ሰተህን ብንዘጋው።
መልካም። እሺ፣ እንግዲህ ቅዱስ ጳውሎስ ለዕብራውያን በላከው መልእክቱ የእግዚአብሔር ቃል የነገሯቸውን ዋነኞቻቸውን አስቡ ይላልና እነሱም ምሰሏቸው ይለናልና እንግዲህ የአባቶችን ታሪክ የአባቶችን ትምህርት መስማት ማወቅ ቀደምት ለነበረችው ቤተክርስቲያን ምን አይነት አስተምሮ እንደነበረ በነገረ ክርስቶስ ላይ በመጽሐፍ ቅዱስ ላይ ያለውን አረዳድ የሚገልጥ ነውና በተለይ ይህች መጽሐፍ የነገረ አበውን ማጥናት ጥቅሟን ያጎላችልን ናት። በተለይ ቅድም እንዳነሳ ነው ነገረ አበውን ስናጠና የምናገኛቸው ጥቅሞች አንዱ መጽሐፍ ቅዱስን በሚገባ መረዳት ስለሆነ፣ ከዛ በተጨማሪ እንግዲህ መጽሐፉ ባለቤትነቱ የማህበሩ ነው። ቀደምት ስራ እንደመሆኑ መጠንና ከሚሰጠው ካነሳናቸው ሀሳቦች ጋር በተያያዘ የሚሰጠው ጥቅም በጣም እጅግ አስፈላጊና እጅግ ጠቃሚ ነው። በተለይ መጽሐፍ ቅዱስን ለሚረዱ ለሚያነቡ በኦርቶዶክስ ቤተክርስቲያን ውስጥ ያሉ ብቻ ሳይሆን ለሌሎችም የሚጠቅም ነውና እንግዲህ ያው በማሳተምና ለምእመናን እንዲዳረስ በማድረግ መልኩ ማህበሩ የራሱ ሚና ቢጫወት እላለሁ። በተለይ ቅድም እንዳነሳ ነው የአጻጻፍ ይዘቱም አንዱ የትርጉም ስራ የሚያስቸግረው ነገር ምንድን ነው? ጸሐፊ ለማስተላለፍ የፈለገውን ነገር የሚተረጉመው ሰው ካልተረዳው በማይገባ መልኩ ሊረዱበት ይችላሉና ከቤተክርስቲያናችን አስተምሮ ከመጽሐፍ ቅዱስ አንጻር እና ይህ ቅዱስ አባታችን ከነበረበት ዘመን ጋር ያያያዙበት መንገድ የፉትኖት በማስቀመጥ የአርትዖት ስራ የሰሩበት መንገድ በጣም የሚደነቅ ነው። እንግዲህ ያው ለአንባቢያን እንዲያነቡት እንጋብዛለን።
ከልብ ነው የማመሰግነው። በእውነት አበው ምን ይላሉ በሚለው መጽሐፍ ላይ የቅዱስ ጎርጎርዮስ ዘእንዚናዙና የቅዱስ ሄሬኔዎስ ስራዎች በማብራራት እዚህ ተገኝተህ ለተመልካቾቻችን ስለገለጥክ ከልብ ነው የምናመሰግነው። ቃለ ሕይወት ያሰማልን፣ አስበ መምህራን ያደለልን።
ክቡራን ተመልካቾቻችን ስትከታተሉት የነበረው የአውደ መጽሐፍት ዝግጅታችን በተከታተላችኋቸው ሁለት ክፍሎች ተጠናቋል። አበው ምን ይላሉ የሚለውን ቀደምት አባቶቻችን የቤተ ክርስቲያንን ትምህርት ያስተማሩበትና በተለይም ደግሞ ስለ መገለጡ በመገለጥ ውስጥ ያገኘነው ዋጋ ለሚስቱ ሰዎች ለስህተታቸው ምላሽ ጥፋትም እንዲሆንባቸው አስረጂ በማቅረብ ለእኛ ለምናምን ደግሞ እምነታችን እንድናጸና ያስተማሩበትን ወደኛ የመለሱበትን መልኩ በጥልቀትና በተብራራ መልኩ የሰማነውን ወንጌል በዚህ መልኩ ቅዱስ ጎርጎርዮስ ዘእንዚናዙ የተናገረው፣ እንደዚሁም ደግሞ የነቢያት ቃል አስቀድሞ የተነገረው ሌሎች ተርጓሚያን ወደዚህ እኛ እጅ እንዳይገባ ያስቀሩትን ሁሉ በመጨመር ጭምር ቅዱስ ሄሬኔዎስ በሃይማኖት አበው ትምህርቱ ላይ የምናውቀው አባታችን ጥንት የነበረውን ሀሳብ ያብራራበት በዚህ መልኩ ቀርቧል ማለት ነው። በ62 ገጽ ያለቀና በሁለት አባቶች መሰረታዊ አስተምህሮ ላይ የተመረኮዘ በማህበረ ቅዱሳን መጽሐፍት ክፍል የተዘጋጀና በዲያቆን ዳንኤል ክብረት በወቅቱ አርትዖት የተሰራበት መጽሐፍ እንዲህ በሰማችሁት መልኩ ወደ እናንተ ቀርቧል። ላልሰሙት እንዲሰሙት የራሳችሁን እገዛ አድርጉ። እናንተ ግን ከኛ ጋር ሆናችሁ ስለተከታተላችሁን ከልብ እናመሰግናለን። ክብር ይስጥልን።